ሰላም ሰላም ኦርቶዶክሳውያን እህት ወንድሞቼ፣ እንኳን ለሊቀ መላእክት ቅዱስ ገብርኤል ዓመታዊ በዓል አደረሳችሁ። ነገ ሊቀ መላእክት ቅዱስ ገብርኤል ሶስቱን ሕፃናት አናንያ፣ አዛርያ፣ ሚሳኤልን ከተጣሉበት የእቶን እሳት ጉድጓድ ውስጥ ነፃ ያወጣበት ቀን ነው። በባቢሎን ናቡከደነጾር የተባለ ንጉሥ በነገሰበት ጊዜ እነዚህን ሶስቱ ሕፃናት መላ የሀገሩን ሕዝብም ጭምር ላሰራው ምስል ወይም ጣዖት አቁሞ እንዲሰግዱ ያዛል። በዛን ጊዜም እነዚህ ሕፃናት ላሰራው ምስል ወይም ጣዖት እንደማይሰግዱ፣ ለእርሱ አምላኬ ነው ለሚለው እንደማይሰግዱ ይናገራሉ። በዛን ሰዓት በጊዜ የነበረ ንጉሥ ላሰራው ምስል ወይም ጣዖት የማይሰግድን ሰው ቤቱ ይበርበር፣ ንብረቱ ይወረስ፣ እርሱም ይገደል ብሎ አዞ ነበርና፣ አዋጅ ወጥቶ ነበርና እነዚህ ሕፃናት በነደደ እሳት ውስጥ ጉድጓድ ውስጥ እንዲጨመሩ ነው በጊዜው የተወሰነው ፍርዱ። ከዛም በኋላ ነው ወታደሮቹ የንጉሱ ወደ እቶን እሳት የጣሏቸው እነሱን ሶስቱን ሕፃናት። ነገር ግን ከእግዚአብሔር የታዘዘ በእግዚአብሔር ፊት የሚቆም የራማው ልዑል ቅዱስ ገብርኤል ፈጥኖ ደርሶ መጥቶ ነው ሶስቱን ሕፃናት ከነደደው የእቶን እሳት ምንም ሳይሆኑ፣ ከጸጉራቸው እንኳን አንዷ ሳትቃጠል ነፃ ያወጣቸው። ጭራሽ እነሱን ወደ ጉድጓዱ የጨመሩ የንጉሱ ጭፍሮች ወታደሮች ነበር ወደ እቶን እሳት ውስጥ የገቡት። በእነሱ ፋንታ አምላከ ቅዱስ ገብርኤል ክብር ምስጋና ይግባው ለዚች ቀን ያደረሰን። በዓሉን የሰላም ያደርግላችሁ ያደርግልን ለሁላችንም። የሊቀ መላእክት ቅዱስ ገብርኤል አማላጅነቱ አይለየን። ከክፉ ነገር፣ ከጠላት ሰይጣን፣ ከአጋንንት ፍላጻ ይጠብቀን። በሰላም በዓሉን እንድንፈጽም፣ ደስ በሚል በአማረ ሁኔታ እንድንፈጽም ልዑል እግዚአብሔር ይርዳን። አምላከ ቅዱስ ገብርኤል ሁሉን ነገር ሀገራችን ውስጥ ያለውን ሁሉ ወደ ሰላም ያምጣልን። ይሄ የምታዩት ቤተ ክርስቲያኑ እንደዚህ በአማረ ሁኔታ የሚዘገጃጀው ዳግማዊ ቁልቢ ቅዱስ ገብርኤል ቤተ ክርስቲያን ኮተቤ የሚገኘው ነው። ደስ በሚል ሁኔታ ዋዜማ ነበረው። ማታም ስርዓተ ማህሌቱ አለ። ይሄን ስርዓተ ማህሌት መከታተል የምትፈልጉ፣ ማየት የምትፈልጉ በውድስት ቲዩብ ወይም ደግሞ ቲክቶክ ላይ bio ላይ ባስቀመጥኩላችሁ የዩቲዩብ ቻናል በመግባት እንድትከታተሉ በልዑል እግዚአብሔር ስም ጠይቃችኋለሁ። እየገባችሁ ውድስት ቲዩብን ቤተሰብ ሁኑ። መንፈሳዊ የቤተ ክርስቲያን አገልግሎቶችን ኦርቶዶክሳዊ የሆኑ የሚተላለፉበት ቻናል ነው። እንደዚሁ ስርዓተ ማህሌት፣ የንግስ አገልግሎቶችን፣ የአውደ ምሕረት ስብከት፣ ወንጌሎችን፣ ወረቦችን፣ የሰንበት ተማሪዎችን፣ መንፈሳዊ የሆኑ የኦርቶዶክስ አገልግሎቶችን በጠቅላላው የሚገኝበት ቻናል ስለሆነ፣ የምናስተላልፍበት ቻናል ስለሆነ ቤተሰብ ሁኑ። መልካም በዓል ይሁንላችሁ። በድጋሜ ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ፣ መልካም በዓል።